አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሂባ አዳዲስ መረጃዎቻችን ጀምሯል። ከመረጃውም ኡመር ተማም አብሬያችሁ ቆያለሁ። በሀገራችን ለመጀመሪያ ጊዜ የተካሄደው ዓለም አቀፍ የቁርአንና የአዛን ውድድር በአዲስ አበባ ስታዲየም በታላቅ ድምቀትና በስኬት በሰላም ተጠናቋል። 56 ሀገራት በላይ በተሳተፉበት የሀገራችን መልካም ገጽታ ግንባታ ታላቅ አስተዋጽኦ የሚያደርገው ይህ ውድድር በአማረ ሁኔታ ተካሂዶ ለውድድሩ አሸናፊዎች ሽልማቶችን ተበርክቶላቸዋል። የአበሻ ምድር በመርገጣቸው እጅግ የተደሰቱት እንግዶቹ የነጃሺን እንግዳ ተቀባይነት የቢላልና የኡሙ አይመን አገልጋዮች በልጆቻቸው መመልከትም ችለዋል። ሰሞኑን በነበሩ ፕሮግራሞች በርካታ ማጣሪያዎች የተደረጉ ሲሆን በትላንትናው ዕለት ደግሞ የአሸናፊዎች አሸናፊ የሚለይበት የማጣሪያ ፕሮግራም ተከናውኗል። ከተለያዩ ሀገራችን ክልል ከተሞችም በመገኘት ፕሮግራሙን አድምቀውታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም ምክትላቸው ሼህ አብዱል ከሪም በድረዲን እና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ፕሬዝዳንት ሀጂ ሱልጣን አማን ኤባ የእንኳን ደህና መጣችሁ መልእክትም አስተላልፈዋል። ከዛ በመቀጠል የፕሮግራሙ ድምቀት የሆነውና የብዙሀን እንባ ያራጨው የአልጄሪያው ፕሮፌሰር ከማል ቃዲ በጥቂቱም እንዲህ ብሏል። የተከበራችሁ የሀበሻ ሕዝቦች ሆይ፣ ዘላለማዊ በሆነችው ኢስላማዊ ሰላምታዊ ክብር ሰላምታዬን አቀርብላችኋለሁ ሲልም ንግግሩን ጀምሯል።
يا أهل الحبشة الكرام، يا أهل الحبشة الكرام، يا أهل الحبشة الكرام، أحييكم بتحية الإسلام الخالدة، وما أحوجنا إلى السلام ونحن في أرض السلام، فالسلام عليكم ورحمة الله. باسمي جئتكم من بلد المليون ونصف المليون من الشهداء، جئتكم من أرض الجزائر. جئتكم ممثلا عن جميع إخواني الضيوف من المملكة المغربية العامرة، ومن بلد المليون حافظ ليبيا، ومن مصر الكريمة، ومن سلطنة عمان، ومن اليمن السعيد، ومن كل بقاع الدنيا جاءوا إلى هذه الأرض التي قال فيها النبي صلى الله عليه وسلم للعصبة المؤمنة: انزلوا إلى أرض الحبشة فإن فيها ملكا لا يظلم عنده أحد. نزلنا إلى المطار، يعلم الله لما نزلنا إلى مطار الحبشة تذكرت العصبة المؤمنة من الصحابة الكرام، من ذي النورين عثمان وزوجه رقية، رقية بنت محمد نزلت عندكم يا أرض أهل الحبشة. جعفر الطيار ابن عم رسول الله نزل عندكم. أبو موسى الأشعري نزل عندكم. هؤلاء جميعا خرجوا من مكة يحملون أرواحهم على أكفهم هاربين بدينهم، لم يستطع أحد من العرب أن يؤويهم. قال لهم النبي: انزلوا إلى أرض الحبشة فإن بها ملكا لا يظلم.
ሶሃቦችም ወደ መዲና ተሰደዱ። መዲናም የስደት ምድር ተባለች። እናንተ ግን የሁለት ስደት ባለቤቶች ሆናችሁ፣ ይህ ከእናንተ ውጪ ይህን ለማንም አልሆነም ሲሉም ተደምጠዋል። በመጨረሻም አላህ ታላቅ ነው፣ ምስጋና ለአላህ፣ አላህ ይባርካችሁ፣ አምሳያችሁም ያብዛው፣ አላህ አፍሪካን በእናንተ ይጠብቅ ዘንዳ እለምኗለሁ ሲሉም ንግግራቸውን ቋጭተዋል።
كفلين من رحمته، كفلين هي لغتكم. كحصب جهنم، حصبوا هذا اللفظ هو من لغتكم. إن ناشئة الليل هي إن ناشئة الليل ناشئة هي لغتكم. يؤمنون بالجبت، الجبت هو من لغتكم. الله أكبر ولله الحمد، الله أكبر ولله.
الحمد، بارك الله فيكم وتحمي إفريقيا بكم. السلام عليكم ورحمة الله وبركاته.
ዋሽተዋል። ተወዳዳሪዎቹ በተለያዩ ቅራትና የአዛን ድምጾች ተመልካቹን አስደምመዋል። በዳኝነት ዘርፍ
الله أكبر، الله أكبر. الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله.
ሼህ ዶክተር ወሊድ አል ሙናይሲ ከአሜሪካ በሰብሳቢነት ተገኝተዋል። ዶክተር ከማል ቁዴ ከአልጄሪያ በአባልነት ተገኝተዋል። ሂላል አርሚያ ከኦማን፣ ኡስታዝ ኑረዲን ቃሲም ከኢትዮጵያ አባል ሆኖ ዳኝነቱን መርተውታል። ውድድሩ በሶስት ዘርፎች የተካሄደ ሲሆን በሙሉ የቁርአን ሂፍዝ፣ በቲላዋና በአዛን ዘርፍም ተካሂደዋል። በሂፍዝ ውድድር ዘርፍ የተሳተፉና አሸናፊዎች አሸናፊ ደረጃ አንደኛ የወጣው ሙሐመድ ኑህ ኦርኩድ 10,000 የአሜሪካ ዶላር ተሸላሚ ሆኗል። ሁለተኛ የወጣው ሙሐመድ አብዱላህ ከየመን 6,000 የአሜሪካ ዶላር ተሸላሚ ሆኗል። ሶስተኛ የወጣው ሐሰን ኢብራሂም ሐማድ ከሱዳን 4,000 የአሜሪካ ዶላርም ተሸናፊ መሆን ችሏል። በቲላዋ ዘርፍ በመጨረሻ ተወዳዳሪና አሸናፊዎች አንደኛው የወጣው ኢልያስ አልሚሃዊ ከሞሮኮ 6,000 የአሜሪካ ዶላር ተሸላሚ ሲሆን ሁለተኛው የወጣው ቢላል አልአሽሃሪ ከየመን 4,000 የአሜሪካ ዶላር ተሸላሚ ሆኖ አጠናቀዋል። በአዛን ዘርፍ የመጨረሻ ተወዳዳሪዎቹና አሸናፊዎቹ አንደኛው የወጣው ሳይድ ፈረጅ ከሉብናን 4,000 የአሜሪካ ዶላር ሲሸለም ሁለተኛ የወጣው ፊርዶስ ሐምድሪ ከኢንዶኔዥያ 3,000 የአሜሪካ ዶላር ተሸላሚ ሆኗል። ሶስተኛ የወጣው ካሊድ ሁርሲ ከአልጀዚራ የወጣው ካሊድ ሁርሲ ከአልጄሪያ 1,000 ዶላር መሸለሙ ተሰምቷል። ሌሎች የተሸለሙ ሼህ ኦስማን ካቦሮ የቱኒዚያ የቁርአን ሂፍዝ መሪም ሆነው ተሸልመዋል። ሼህ ነጂብ መሐመድ አብዱላህ ከየመን የሰይድ እኑና አጋሮች መስጂድና መድረሳ መስራችና ስራ አስኪያጅም ለሽልማት በቅተዋል። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት በአንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ላይ ተገኝተው ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በማብራሪያቸው በለውጡ ሂደት በርካታ ፈተናዎች ቢያጋጥሙም በዚህ ሁኔታ ውስጥ የተመዘገቡ ውጤቶች አስደማሚ ናቸው ሲሉ ገልጸዋል። በተለይ በሃይማኖት ተቋማት ውስጥ እየተስፋፋ የሚስተዋሉ የሌብነት ወንጀሎችን ለመከላከል የኦዲት ስርዓት ሊዘረጋ እንደሚገባም ጠቅላይ ሚኒስትር አብይ አህመድ ገልጠዋል። ጠቅላይ ሚኒስትር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ላይ ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎችም በመንግስት መዋቅርና የውስጥ አመራር ላይ የሚታዩ የሌብነት ስራዎች እየጨመሩ መምጣታቸውን የገለጹ ጠቅላይ ሚኒስትሩ በተለይም በፍርድ ቤትና ዳኝነት ዙሪያ ያለው የሌብነት ወንጀል ትልቅ ለውጥ እንደሚያስፈልግም ተናግረዋል። ወንጀልን ለመከላከልና የሌብነት ስራዎችን ለመከላከል የተቀመጠው ኃይል ዋና የወንጀል ፈጻሚ መሆኑን ሀገር፣ ህዝብን በከፍተኛ ደረጃ እየጎዳ ነው ሲሉም ተናግረዋል። የሃይማኖት ተቋማት የሌብነት ወንጀል እየተስፋፋባቸው ከመጡ ተቋማት መካከል ናቸው ያሉት ጠቅላይ ሚኒስትሩ ከዚህ በኋላ የህግ ማዕቀፍ ተበጅቶ እያንዳንዱ የህዝብ ሀብት በትክክል መዋሉን ለማረጋገጥ የሚያስችል ኦዲት ስርዓት ሊዘረጋ እንደሚገባም አሳስበዋል። በሁሉም ተቋማት ውስጥ የሚስተዋሉ መሰል የሌብነት ወንጀሎችን በማጋለጥና ኃላፊነትን በንጹሐነት በመወጣት ኢትዮጵያን መድረስ ከሚገባት የልዕልና ደረጃ ላይ ማድረስ እንደሚገባም ተናግረዋል። ከሀገራዊ ለውጡ በኋላ በመንገድ፣ በቴሌኮም፣ በአየር መንገድ፣ በአምራች ኢንዱስትሪ ዘርፍ አስደናቂ ውጤቶችም ተመዝግበዋል ብለዋል። ባለፉት 4 ዓመታት የተፈጥሮ ሰው ሰራሽ ፈተናዎች እንዲሁም ዓለም አቀፍ ክስተቶች በሀገራዊ ሪፎርም ላይ ፈታኞች ነበሩም ብለዋል። በታላቁ የኢትዮጵያ ህዳሴ ግድብና ሌሎች ሜጋ ፕሮጀክቶች ላይ በተነሳላቸው ጥያቄ በሰጡት ምላሽም ኢትዮጵያውያን አግባብ ግድብ ነው በሚል ይህንም ለውጡም የምናወራበት ቃል ነው ብለዋል። የነገሮች ሁሉ መሰረትና እንደ ዘር ሆኖ የሚያገለግል ሀሳብ ነው ያሉት ጠቅላይ ሚኒስትሩ፣ ሀሳቡ ያለ ሰው ተቋም እንደሚገነባ ሁሉም ተቋም ደግሞ አገር ይገነባል። በዚህ አውድ አገር እየተገነባ መሆኑን አስረድተዋል። በመንገድ መሰረተ ልማት ረገድ በመንገዶች አስተዳደር በኩል ብቻ 13,000 ኪሎ ሜትር የነበረው የአስፓልት መንገዶች በ3 ዓመት ብቻ 4700 ኪሎ ሜትሮች መንገዶችን የተገነቡ ሲሆን 8000 ኪሎ ሜትር መንገድ አሁን ላይ የተገነባ ነው ብለዋል። በተለይም ምርታማ አካባቢዎችም በመለየት በልዩ ሁኔታ በመንገድ መሰረተ ልማት እየተገነባ መሆኑን ጠቅሰዋል። በአዲስ አበባ ከተማ ባለፉት 3 ዓመታት ተኩል 151 ኪሎ ሜትር የአስፓልት እንዲሁም 470 ኪሎ ሜትር የኮብልስቶን መንገድ መገንባቱን የገለጹት። ትራንስፖርት ረገድ በኢትዮጵያ አየር መንገድ የአውሮፕላን ብዛት በ33% ማሳደጉን፣ መዳረሻውንም ወደ 135 ማሳደጉን፣ ቦሌ ኤርፖርት ደንበኞችን የማስተናገድ አቅሙን 6 ሚሊዮን ወደ 22 ሚሊዮን ማሳደጉን ነው የገለጹት። በቴሌኮም መሰረተ ልማት ረገድ አሁን ላይ ኢትዮጵያ ቴሌኮም 65.5 ሚሊዮን ደንበኞች በማድረስ 27 ሚሊዮን ተጨማሪ ደንበኞች ማፍራቱን፣ 55 ሚሊዮን ገቢ በማድረስ ትርፉን በ21 ቢሊዮን ብልጫ አሳይተዋል ያሉት። በአገልግሎቱም በተመጣጣኝ አገልግሎት እየሰጠና በቴክኖሎጂ እያዳበረ መምጣቱን ገልጸው ለአብነትም የአገባቢውን በቴሌብር ግብይት ማስተናገዱን ገልጸዋል። በኢትዮጵያ አብዛኛው የክፍያ አገልግሎት ወደ ቴሌብር የገባ መሆኑን የጠቅሰው ኢትዮጵያ በቴሌኮም ዘርፉ ገና ብዙ መስራት ይጠበቅብናል ብለዋል። በስኳር ፋብሪካዎች ረገድም አራት የነበሩ ፋብሪካዎች አምስት በመጨመር አሁን ላይ ወደ ዘጠኝ ፋብሪካዎች ማደጉንም የስኳር ምርቶች 360 ሺህ ቶን መድረሱንም የገለጹት። በትምህርት መሰረተ ልማትም ከለውጡ በኋላ ከመዋለ ሕጻናት እስከ ሁለተኛ ደረጃ 2150 ትምህርት ቤቶችም ተገንብተዋል ብለዋል ጠቅላይ ሚኒስትሩ። በኢንዱስትሪ ፓርኮች ረገድ ከለውጡ በኋላ የግብርና ምርት ማቀነባበሪያ ፋብሪካዎች ጨምሮ 12 ኢንዱስትሪ ፓርኮችን መገንባታቸውን ቻሉት። በአምራች ኢንዱስትሪዎች በኃይል፣ በፋይናንስ፣ በሎጂስቲክ ችሎታቸው ቢፈታላቸው በምርታማነታቸው የበለጠ ለውጥ እንደሚያመጡ ገልጸው የአጎዋ የቀረጥ ነጻ ንግድ እንኳን ቀርቶ ኤክስፖርት አፈጻጸም እድገት ማስመዝገቡና በገቢ ምርቶች መተካት ላይም ሰፊ ስራ መስራቱን ተናግረዋል። ጋምቤላ። በጋምቤላ ክልል ዋና ከተማ ጋምቤላ ዛሬ ከማለዳ ጀምሮ ከፍተኛ የተኩስ ልውውጥ እየተደረገ መሆኑና ከፊል የከተማዋ ክፍል ውስጥ ታጣቂዎች እንደሚታዩ ነዋሪዎች ዋቢ አድርጎ ቢቢሲ ዘግቧል። ጋምቤላ ውስጥ ታጣቂዎች ዛሬ ሰኔ 7 2014 ዓ.ም ከንጋት 11 ሰዓት ተኩል ጀምሮ ነው ተኩስ ከፍቶ የተባለው። እስካሁን ጥቃቱን የሰነዘሩ ታጣቂዎች እነማን መሆናቸውም የታወቀ ነገር የለም። የታጣቂዎቹ ጥቃት ኢላማ የርዕሰ መስተዳድሩን ጽሕፈት ቤት ለመቆጣጠር ያለመ ሳይሆን እንደማይቀር የከተማ ነዋሪዎችም ገልጸዋል። ሁለት የከተማ ነዋሪዎቹ እንዳሉት በዚሁ ክስተት ሳቢያ የመንግስት መስሪያ ቤቶች፣ የንግድ ስራዎች፣ መደበኛ እንቅስቃሴዎች የተስተጓጎሉ ሲሆን የነዋሪዎችን በቤታቸው ዘግተው መቀመጣቸውን የተነገረው። በክልል ርዕሰ መስተዳድር ቢሮ አካባቢ ከፍተኛ የተኩስ ድምጽ ላለፉት 4 ሰዓታት እየተሰሙ እንደሚገኙም አንድ በአቅራቢያ ያሉ ነዋሪ ያክለዋል። የክልሉ ርዕሰ መስተዳድር አቶ ኡሙዱ ኡጁሉ በከተማ ስለተከሰተው የተኩስ ልውውጥና አሁን ስላለው ሁኔታ ምንም የሚሰጠው መረጃ የለም ሲሉ መናገራቸውን ቢቢሲ ዘግበዋል። በተያያዘም በጋምቤላ የሰዎች ሕይወት ማለፉን አንድ የክልሉ ከፍተኛ ባለስልጣን ዋቢ አድርጎም ቢቢሲ አስነብበዋል። በጋምቤላ ከተማ ውስጥ የጸጥታ ችግር መፈጠር ያረጋገጡት እኚህ ባለስልጣን በዚህም የሰው ሕይወት መጥፋቱና የተጎዱ መኖራቸውን ተናግረዋል። እሳቸው ቢያንስ ሁለት ጸጥታ ኃይሎች እንዲሁም ከታጣቂዎች ውስጥ ሕይወት ማለፉን ከሆስፒታል ምንጮቻቸው መረዳታቸውን ገልጸዋል። ፌዴራል መንግስት አሳውቀናል፣ ከአቅራቢያም ወደ ከተማው ኃይል ለማሰማራት እየሞከሩት እንደሆነ ነግረውናል። ከዚህ ያለው ኃይላችን ጋር ትንሽ ነው ሲሉም አክለው ተናግረዋል። በሌላ በኩል ለደህንነታቸው ሲባል ስማቸው እንዳይጠቀሱ የጠየቁት አንድ የከተማ ነዋሪ ከባሮ ወንዝ ተሻግሮ ያለው የከተማዋ ክፍል በታጣቂዎች በቁጥጥር ስለሆነ ከባሮ ሜዳ ተሻግሮ እንደሚገኙ ነው የተናገሩት። ከ4 ቀን በፊት በተመሳሳይ ሙከራ ተደርጎ ነበረ። ከዚህ በፊት በዚህ መጠን የታጣቂዎች እንቅስቃሴ አይተን አናውቅም ሲሉ ነዋሪዎች አክለውም ለቢቢሲ ተናግረዋል።